እንኳን ደህና መጣችሁ። ዛሬ የጠራናችሁ በአጠቃላይ በወቅታዊ ሀገራዊ ጉዳዮች እና መንግስት ትኩረት በሚሰጥባቸው ጉዳዮች ላይ መረጃ ለህብረተሰቡ ለማድረስ ነው። በዚህ መሰረት በኢኮኖሚያዊ ጉዳዮችና በጸጥታና ሰላም ደህንነት ጉዳዮች ላይ ትኩረት ያደረጉ መረጃዎችን እንሰጣለን። ኢትዮጵያ በያዝነው በጀት ዓመት በሁሉም መስክ እንድታንሰራራ መንግስት በታቀደ መንገድ በትኩረት እየሰራ ይገኛል። መንግስት በቅርቡ በሚኒስትሮች ምክር ቤት ደረጃ ያካሄደው የ100 ቀናትና የተቋማት የመጀመሪያ ሩብ ዓመት አፈጻጸም ግምገማዎች ይኸው ጅምር ከወዲሁ ውጤት እየተገኘበት እንደሆነ አረጋግጧል። የበጀት ዓመቱ የመጀመሪያ ሩብ ዓመት ከወትሮ ዝግጅት ምዕራፍ አዙሪት ወጥቶ የተግባር ምዕራፍ አካል በመሆን ጉልህ የሚባሉ ውጤታማ ስራዎች በየተቋማቱ እየተከናወኑ እንደሆነም ተረጋግጧል። ክቡር ጠቅላይ ሚኒስትር አብይ በቅርቡ ከፓርላማ አባላት ለቀረበላቸው ጥያቄዎች ምላሽ በሰጡበት ወቅት የኢትዮጵያ በዚህ በጀት ዓመት ለማንሰራራት የሚያስችሉ እቅዶችን ይፋ ማድረጋቸውም ይታወቃል። ይህ በጀት ዓመት የኢትዮጵያ የመንሰራራት ዓመት ይሆናል ሲባል ሁለንተናዊ በሆነ መልኩ ማለት ነው። የምግብ ሉዓላዊነትን በማረጋገጥ ከተረጂነትና ጠባቂነት ለመላቀቅ የሚያስችል መሰረት የሚጣልበት፣ ወጪ ምርቶችን በከፍተኛ ደረጃ በመጨመርና ገቢ ምርቶች ደግሞ በመቀነስ ለሀገር ውስጥ አምራች ኢንዱስትሪዎች ምቹ መደላድል በመፍጠር የተረጋጋ ማክሮ ኢኮኖሚያዊ ሁኔታዎች እንዲኖሩ በማስቻል፣ የዋጋ ንረትና ከኑሮ ውድነት ጋር የተያያዙ ችግሮችን በመቀነስና የስራ ዕድልና ሀብት ፈጠራን በማስፋት፣ ለኢትዮጵያ ኢኮኖሚ አዲስ ትሩፋት ሆኖ እየመጣ ያለውን የቱሪዝም ኮንፈረንስ በማስፋትና ኢትዮጵያ ከአፍሪካ ምርጡ የቱሪስት መዳረሻዎች አንዱ ለማድረግ የሚያስችል መሰረት በመጣል፣ ለዜጎች የተመቹ ንግድና ኢንቨስትመንት የሚሳለጥባቸው የዘመኑ ከተሞችን በመገንባት እንዲሁም እየሰፋ የመጣውን የሰላም አየር በማጽናት ገደብ የሌለው የሸቀጥና የጉልበት ዝውውርና እንቅስቃሴን በማጎልበት ጭምር ነው። እንዲሁም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ግቦችና ትልሞቻችንን ለማሳካት በጤናና በትምህርት ጥራትና ተደራሽነት ላይ ያተኮረ የሰብአዊ ግንባታ ስራዎች በማፋጠን ነው። ያለፉትን የፖለቲካና ማህበራዊ ስብራቶች ከስረ መሰረቱ ለመፍታት የሽግግር ፍትህን እውን ለማድረግና እንደ አጠቃላይ ደግሞ ፖለቲካዊ አለመግባባቶችን ለመቅረፍ የሚያስችል ነፃና ገለልተኛ በሆነው የምክክር ኮሚሽን አማካይነት የሚካሄደውን ሀገራዊ ምክክር እውን ለማድረግ የሚያስችል ፖለቲካዊ መደላድልና ምህዳር በመፍጠር ነው። ለዚህም ነው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በፓርላማ በነበራቸው ቆይታ ከፓርላማ አባላት ለተነሱ ጥያቄዎች ምላሽ ሲሰጡ የኢትዮጵያ ህልም በቀን ሶስት ጊዜ ከመብላት የተሻገረ ነው፣ የተሻገረ ግብ ነው ሲሉ በአጽንኦት የተናገሩት። የኢትዮጵያ ህልም በብሔራዊነት መሰረት ላይ የተገነባች ሁለንተናዊ ብልጽግና እውን የሆነባት ኢትዮጵያን ማየት ነው። ኢትዮጵያ በሁሉም መስክ እንድታንሰራራ ትኩረት ተሰጥቶ እየተከናወነ ካሉት ተግባራት አንዱ በግብርናው መስክ የተጀመሩ ሪፎርሞችና ኢኒሼቲቮች ነው። በክረምቱና ቀደም ባሉት ወራት የግብርና ግብዓቶችን ወደ ሁሉም አካባቢዎች ለማቅረብ የተደረገው ውጤታማ ርብርብ፣ ከተስተካከለው የክረምቱ ዝናብ በየደረጃው በሁሉም አካላት በተደረገው ጥረት ኢትዮጵያ በታሪኳ ከፍተኛ የሆነውን ምርት ለመሰብሰብ ዝግጅት ላይ ትገኛለች። ኢትዮጵያ በታሪክ ለመጀመሪያ ጊዜ በመኸር አዝመራ 20.5 ሚሊዮን ሄክታር መሬት በዘር ሸፍናለች። በዘር ከተሸፈነው ውስጥ 11.8 ሚሊዮን ሄክታር መሬት በዘመነ መልኩ በክላስተር የተሸፈነ ነው። ይህ የኢትዮጵያ ግብርና ከተለምዶ ከሚታወቅበት ባህላዊ የአስተራረስ ዘይቤው በመሰረታዊነቱ እየተቀየረ መሆኑን የሚጠቁም ነው። በአሁኑ ወቅት በቆላማና ከፊል ደጋማ አካባቢዎች የመኸር አዝመራው እየተሰበሰበ ይገኛል። እስካሁን በ5.34 ሚሊዮን ሄክታር መሬት ላይ የተዘራ ሰብል ተሰብስቧል። በደጋና በአብዛኛው ወይና ደጋማ አካባቢዎች የሰብል አዝመራው በጣም ጥሩ በሚባል ቁመና ላይ ይገኛል።
በያዝነው ህዳር እና በመጪው ታህሳስ ወር የመኸር አዝመራው ሙሉ በሙሉ የሚሰባሰብ ይሆናል። ኢትዮጵያ ያለመችው ከፍተኛ ምርትና ይህ የሚሰጣት መንሰራራት ሊሳካ የሚችለው ክረምቱን ሁሉ ርብርብ ያደረግንበት፣ በአሁኑ ወቅት በጣም ጥሩ የሚባል ይዞታና ቁመና ላይ የሚገኘው ሰብል በወቅትና በጥራት ያለ ብክነት መሰብሰብ ከተቻለ ነው። ይህ ደግሞ የአምራቹን ብቻ ሳይሆን የሁሉንም ወገኖች ጥረት ይጠይቃል። በየደረጃ ያለው የመንግስት አመራር፣ አርሶ አደሮች እና አርብቶ አደሮች ሁሉንም የሰብል መሰብሰቢያ ቴክኖሎጂዎች እንዲጠቀሙ ምቹ ሁኔታዎችን መፍጠር፣ የመንግስት ሰራተኞች፣ ተማሪዎች፣ የጸጥታ አካላት በልዩ ልዩ መንገዶች ድጋፍ እንዲያደርጉ ማነሳሳት ይገባል። የበልግና የመኸር አዝመራ በቅርብ የተጀመረባቸው አካባቢዎች ደግሞ እየጣለ የሚገኘውን ዝናብ በአግባቡ መጠቀም ይገባቸዋል። በመኸር አዝመራ እና በበልግ ላይ ብቻ በመመስረት የምግብ ሉዓላዊነትን ማረጋገጥ አይቻልም። ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ በድርቅና በሌሎችም ሰው ሰራሽና ተፈጥሯዊ ችግሮች ምክንያት የሚያጋጥሙ አደጋዎችን በራስ አቅም ለመቋቋምና በበጋና በክረምት ያለ እረፍት ምርትን በጥራት፣ በመጠንና በአይነት በተትረፈረፈ መንገድ ማምረት ስትችል ነው። ባለፉት ተከታታይ ዓመታት በበጋ መስኖ በተለይም በስንዴ ምርት ላይ ትኩረት በመስጠት ኢትዮጵያ አኩሪ ስራ ሰርታለች። ይህ ድንቅ ስራዋም ከአፍሪካ ቁጥር አንድ የስንዴ አምራች ሀገር እንድትሆን አስችሏል። በያዝነው የበጋ ወራት ከግብርና ልማት አኳያ መንግስት በሶስት መሰረታዊ ጉዳዮች ላይ ርብርብ እያደረገ ይገኛል። የመጀመሪያው ጉዳይ በአንድ በኩል የመኸር አዝመራን በጥራትና በወቅት በመሰብሰብ ምርትን ከብክነት መታደግ፣ በሌላ በኩል ደግሞ ካለፉት ዓመታት በእጅጉ የተሻለ የበጋ መስኖ አፈጻጸም እንዲኖር በትኩረት መስራት ነው። ለዚህም እንዲረዳ መስኖ የሚለማባቸው አካባቢዎች የማሳ ዝግጅት፣ የመስኖ ካናሎች ጠረጋና ጥገና በትኩረት እየተከናወነ ይገኛል። ለመስኖ አዝመራ የሚያስፈልጉ የግብርና ግብዓቶች ወደ ሁሉም አካባቢዎች እየቀረበ ይገኛል። በስንዴ ራስን የመቻል ሀገራዊ ግብ ለማሳካት በበጀት ዓመቱ የመስኖ እምቅ አቅም ባላቸው 10 ክልሎች 4,277,230 ሄክታር መሬት ለማረስና 172,951,738 ኩንታል ምርት ለማግኘት ታቅዶ ሰፋፊ ስራዎች እየተከናወኑ ይገኛሉ። እስካሁን ባለው ሁኔታ በባህላዊ 1,259,591 ሄክታር እና በትራክተር 180,015 ሄክታር በድምሩ 1.44 ሚሊዮን ሄክታር መሬት ታርሶ 728,252 ሄክታር መሬት በዘር መሸፈን ተችሏል። ከነዚህ ጎን ለጎን ደግሞ የመስኖ ስራን ለማስፋፋት የሚያስችሉ ትላልቅ የመስኖ ግድቦች እንዲፋጠኑ መንግስት ርብርብ እያደረገ ይገኛል። በሁሉም የሀገራችን አካባቢዎች የተጀመሩ የሌማት ትሩፋትና የከተማ ግብርና ስራዎች ሌላኛው የበጋ ወራቱ የርብርብ ማዕከል ነው። በዚህም ረገድ በዶሮና በሌሎች የእንስሳት ሀብት ልማት ላይ ያተኮሩ ስራዎች እንደየአካባቢዎቹ ሁኔታና አቅም በትኩረት እየተፈጸመ ይገኛሉ። ከዚህ ጋር ተያይዞ የአትክልትና ፍራፍሬ ስራዎች በሁሉም አካባቢዎች በትኩረት እየተከናወኑ ይገኛሉ። ሶስተኛው የርብርብ ማዕከል ከተረጅነትና ጠባቂነት ለመላቀቅ የሚያስችሉ ስራዎችን በትኩረት ማከናወን ነው። ለዚህም በቂ ዝግጅቶች ማድረግ ነው። በሚቀጥሉት 2 ዓመታት ኢትዮጵያ ከተረጅነትና ጠባቂነት ለመላቀቅ የሚያስችሉ ስራዎችን በመንግስትና በቤተሰብ ደረጃ ቤተሰብን ማዕከል ያደረገ ከተረጂ ልየታ እስከ ቤተሰብ ጥሪት መፍጠሪያና አደጋዎች ሲያጋጥሙ በራስ አቅም ዜጎችን ከአደጋ ለመታደግ የሚያስችል በእቅድ ላይ የተመሰረተ ስራ እያከናወነች ትገኛለች። ይህም በቅርቡ ክልሎች በተሳተፉበት መድረክ በማዕከል ደረጃ ተገምግሟል። አበረታች ውጤት እየታየበትም እንደሆነ ከወዲሁ ተረጋግጧል። ይህን አጠናክሮ ማስቀጠል ይገባል። የበጋ ወራቱን የግብርና ልማት ስራዎችና ተነሳሽነቶች ክቡር ጠቅላይ ሚኒስትሩም በቅርበት የሚከታተሉና አመራር የሚሰጡበት ቁልፍ ተግባር ሆኖ ይቀጥላል። እንደ ኢትዮጵያ ላሉ ታዳጊ ሀገሮች የስራ አጥነትን ለመቀነስ፣ ለአካባቢ ጥበቃ፣ ለኢኮኖሚ እድገትና ለድህነት ቅነሳ ቱሪዝም ቁልፍ የኢኮኖሚ አንቀሳቃሽ ኃይል ሆኖ ያገለግላል። የውጭ ሀገር ጎብኚዎች የሀገር ውስጥ ኢኮኖሚዎችን የሚደግፍ ካፒታልና የውጭ ምንዛሪ ምንጮች በመሆን ለኢኮኖሚ እድገቱ አስተዋጽኦ ያደርጋሉ ተብሎ ይጠበቃል።
በእርሻ ወይም በተፈጥሮ ሀብት ላይ ጥገኛ የሆኑ ሀገሮች ቱሪዝምን የኢኮኖሚ መሰረታቸውን ለማስፋት እንደ ቁልፍ ስትራቴጂያዊ መንገድ አድርጎ ይጠቀማሉ። ቱሪዝም ከሆቴል አስተዳደር እስከ አስጎብኚዎች፣ ከመዝናኛ እስከ ትራንስፖርት አቅራቢዎችና የአገልግሎት ሰጪዎች ሰፊ የስራ ዕድል የሚፈጥር መስክ ነው። ኢትዮጵያ እጅግ የበለጸጉ ባህላዊ፣ ታሪካዊና ተፈጥሯዊ ቅርሶች ባለቤት ናት። የድንቅ መስህቦችና ስፍራዎችም ባለቤት ነች። እንደ አጠቃላይ የቱሪዝም ኢንዱስትሪው ለጠቅላላ የሀገር ውስጥ ምርት ከፍተኛ አስተዋጽኦ ሊኖረው እንደሚችል ቢታወቅም እስከ ቅርብ ጊዜ ድረስ በተገቢ የመሰረተ ልማት ዝርጋታና የፖሊሲ ድጋፍ እጦት ምክንያት ጥቅም ላይ ሳይውል ቀርቷል። በዚህም ቁጭት የገባው የለውጡ መንግስት የብዝሃ ሴክተር ኢኮኖሚ እድገት አቅጣጫን እውን ለማድረግ የቱሪዝም ኢንዱስትሪን ከአምስቱ የኢትዮጵያ ኢኮኖሚ እድገት ምሰሶዎች አንዱ ቁልፍ ስትራቴጂ አድርጎ በመውሰድ ለስራ ዕድልና ሀብት ፈጠራ፣ ለባህል ልውውጥ፣ ለአገር ገጽታ ግንባታና ለጠቅላላ የአገር ውስጥ ምርት እድገት ጉልህ አስተዋጽኦ ሊያበረክት በሚችልበት አኳኋን የዘርፉን ኢንዱስትሪ በፖሊሲ በመደገፍ፣ አስፈላጊውን መሰረተ ልማት በመዘርጋትና በማዘመን አኩሪ ስራ እየሰራ ይገኛል። በክቡር ጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመሩ ሸገርን ማስዋብ፣ ገበታ ለሸገር፣ ገበታ ለሀገር፣ የወንዝ ዳርቻ ልማት፣ የጫካ ጉዞ ፕሮጀክቶች ከከተማ ግንባታና ማዘመን ባለፈ አዳዲስ የቱሪዝም መሰረተ ልማቶችን የመገንባትና የማዳረሻ ቦታዎችን ማስፋፋትን ያለሙ ናቸው። ከዚህ አኳያ እንደ አንድነት፣ ወዳጅነት፣ እንጦጦ ያሉ ፓርኮች፣ መስቀል አደባባይ፣ የሳይንስ ሙዚየምና አብርሆት ቤተ መጻሕፍት ያሉት መሰረተ ልማቶች ተጠናቅቆ አዲስ ሀብት መፍጠር ወደሚችሉበት ደረጃ ተሸጋግረዋል። እንደ ሀላላ ኬላ፣ ጨበራ ጩርጩራ፣ ጎርጎራ፣ የወንጪና ቤኑና ያሉ የኤኮ ቱሪዝም መዳረሻዎች እንዲሁ ወደ ሀብት ማመንጨት ተሸጋግረዋል። የአድዋ መታሰቢያ ሙዚየምና እሱን ተከትሎ የመጡ ኮሪደር ልማቶች ሌላ አዲስ ገጽታ ለመዲናችን ያጎናጸፉ ናቸው። የነበሩ ጸጋዎቻችንን መልሰው በመልማታቸው በየዓመቱ በመቶ ሚሊዮኖች የሚቆጠር ሀብት እንዲፈጥሩ አድርጓል። የአካባቢና ሀገር ገጽታን ከመቀየር በላይ ለበርካታ ቱሪስቶች መዳረሻ እየሆኑ በመምጣታቸው ኢትዮጵያ ከቱሪዝም ዘርፍ የምታገኘውን የሀብት መጠን ድርሻው ከፍ እንዲል እያደረገ ይገኛል። እነዚህ ሁሉ ተዳምረው እንዲሁም በግንባታ ላይ ያሉ በርካታ ፕሮጀክቶች ሲጠናቀቁ የአገር ገጽታን ከፍ የሚያደርጉ፣ የሕዝባችንን ኑሮ የሚቀይሩ፣ እንዳጠቃላይም ለኢትዮጵያ መንሰራራት ጉልህ ሚና እንደሚኖረው ይታመናል። የዘረጋናቸው የቱሪዝም መሰረተ ልማቶች፣ የኮሪደር ልማት፣ የሰፋ የመጣው የሰላም ነፋስ፣ እንደ ብሪክስ ፕላስ ያሉ ተጽዕኖ ፈጣሪ ዓለም አቀፍ ስብስቦች አባል መሆናችን እንዲሁም በአፍሪካም ሆነ በቀጠናው አገራችን እየተጫወተችው ባለው የጎላ ሚና ተሰሚነቷ እያደገ በመምጣቱ በርካታ ዓለም አቀፍ ኮንፈረንሶች፣ ጉባኤዎችና የተለያዩ ስብሰባዎች መዲናችን አዲስ አበባ እንድታስተናግድ እድል ሰጥቷታል። በዚህ መሰረት በጥቅምት ወር ብቻ በርካታ ዓለም አቀፍ ኮንፈረንሶችና ጉባኤዎች በመዲናችን ተካሂደዋል። የመጀመሪያው ከረሃብ ነፃ የሆነ ኮንፈረንስ በጥቅምት ወር መጨረሻ ኢትዮጵያ አስተናግዳለች። በዚህ ጉባኤ የአምስት ሀገራት መሪዎች፣ ከ30 በላይ ሚኒስትሮች፣ ከ30 በላይ አምባሳደሮች፣ ከ11 በላይ ዓለም አቀፍ የፋይናንስ ተቋማት እንዲሁም በዓለም አቀፍ ደረጃ ተጽዕኖ ፈጣሪ የሚባሉ ከ11 በላይ ኢንቨስተሮች፣ ከ111 ሀገራት የተውጣጡ ተሳታፊዎች፣ ከ17 በላይ የውጭ ሀገር ሚዲያዎች የተሳተፉበትና በርካቶች መልካም ግንኙነቶች የመሰረቱበት ጉባኤ ሆኖ አልፏል። የመጀመሪያው የአፍሪካ የመከላከያ ሚኒስትሮች ስብሰባ በዚሁ በጥቅምት ወር ውስጥ ኢትዮጵያ አስተናግዳለች። ይህ ጉባኤ የአፍሪካውያን ችግሮችን አፍሪካዊ መፍትሄዎች በሚል መሪ የተካሄደ ነው። ኢትዮጵያ በአፍሪካና በቀጠናው ያላትን ተሰሚነት ለመጨመር በተለይም ለምስራቅ አፍሪካ ቀጠና ሰላም የኢትዮጵያ አስፈላጊነት ብቻ ሳይሆን ወሳኝ ሀገር መሆኗንም አጉልቶ ያሳየና በስኬት የተጠናቀቀ ጉባኤም ነበር። ከ300 በላይ የውጭ ሀገር የጉባኤ ታዳሚዎችና ከ45 በላይ የውጭ ሀገር ሚዲያዎችን ያሳተፈው የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ጉባኤም ለኢትዮጵያ ትልቅ ትርጉም የነበረው ነው። ኢትዮጵያ በቀጣይ በ2029 የአፍሪካ ዋንጫን ለማዘጋጀት ያላትን ህልም ለማሳካት ከፍተኛ አስተዋጽኦ የነበረው ነው። የአፍሪካ አህጉራዊ ነፃ ንግድ ሴክሬታሪያት ስብሰባ 19ኛው ከፍተኛ የንግድ ኃላፊዎች ስብሰባ እንዲሁም በ15ኛው ንግድ ሚኒስትሮች ምክር ቤት ስብሰባ ሌላው መዲናችን ያስተናገደችው ጉባኤ ነው። ኢትዮጵያ ለአፍሪካ ጉዳዮች ያላትን አጋርነት ለማጠናከር ለመጀመሪያ ጊዜ ተግባራዊ ለማድረግ የዝግጅት ስራዎችን በማጠናቀቅ ላይ የሚገኘው አፍሪካ አህጉራዊ ነፃ የንግድ ቀጠና ስምምነትን ለመተግበር ያለንን ቁርጠኝነት ለማሳየት፣ የንግዱ ማህበረሰብ ግንዛቤና ትኩረት ለመጨመር እንዲሁም የኮንፈረንስ ቱሪዝሞችን ወደ ሀገራችን በመሳብ የአገር ገጽታ ግንባታ ላይ አዎንታዊ ሚና እንደሚኖረው ይታሰባል። 14ተኛው የአፍሪካ ጠበቆች ማህበራት ህብረት ዓመታዊ ጉባኤም ሌላኛው በጥቅምት ወር በመዲናችን የተካሄደ ጉባኤ ነው። ጉባኤ "Africa as a Global Powerhouse: Empowering Minds, Enlightening Paths" በሚል መሪ ቃል የተካሄደ ነው። በጉባኤው ከመላ አፍሪካ ሀገራት የሚገኙ ከ300 በላይ የጠበቆች ማህበራት ፕሬዝዳንቶችና አመራር አባላት፣ የአካባቢ አህጉራዊ ድርጅቶች፣ ዓለም አቀፍ የጥብቅና ድርጅቶች፣ የአፍሪካ ህብረትና የተባበሩት መንግስታት ኤጀንሲ ተወካዮች፣ በመካከለኛ ምስራቅ፣ ከአውሮፓ፣ ከሰሜን ደቡብ አሜሪካ ከሚገኙ የተለያዩ የጥብቅና ድርጅቶችና ሀገራት ተወካዮች ተሳትፏል። በቅርቡም ስምንተኛው የአፍሪካ የመሰረተ ልማት ማስፋፊያ ፕሮግራምና የኢትዮ Green Mobility 2024 አውደ ርዕይና ሲምፖዚየም፣ የአፍሪካ የሰላም ሚኒስትሮች ጉባኤ፣ የማዕድን ኤክስፖ ወዘተ የሚካሄዱ ይሆናሉ። በዚህ November ወር ብቻ ከ10 በላይ ዓለም አቀፍ እና አህጉራዊ ጉባኤዎችና ኮንፈረንሶች በመዲናችን አዲስ አበባ የሚካሄዱ ይሆናሉ። በእነዚህ ጉባኤዎች ኢትዮጵያ ምን አተረፈች የሚለው ጉዳይ ለሁላችንም ግልጽ ነው። ከሁሉም በላይ ኢትዮጵያ ስለ ራሷ መሻቶች፣ ፍላጎቶችና ጥረቶች ከተለያዩ ሀገራት ለመጡ እንግዶች ለማስረዳት ሰፊ እድል አግኝታለች። እንግዶቹም ስለ ኢትዮጵያ ትክክለኛ መረጃ ለማግኘት መልካም አጋጣሚ ፈጥሮላቸዋል። ይህ ትልቅ ዲፕሎማሲያዊ እምርታ ነው። ኢኮኖሚያዊ ጠቀሜታዎቹም በቀላሉ የሚታዩ አይደሉም። ከንግድና ኢንቨስትመንት አኳያ በርካታ የሁለትዮሽና የሶስትዮሽ ግንኙነቶች ተደርጓል። አብዛኞቹ በመዲናችንና በዙሪያ የሚካሄዱ የተለያዩ የልማት እንቅስቃሴዎችን ጎብኝቷል። በርካቶች ወደ ኢትዮጵያ የቴክኒክ ቡድን በመላክ ተጨማሪ ልምድ ለመቅሰም ፍላጎት አሳይቷል። አንዳንዶቹ ከወዲሁም ጀምረዋል። ይህም የኢትዮጵያ ገጽታን ለመገንባት መልካም ዕድሎችን ፈጥሯል። በእነዚህ ወራት ኢትዮጵያ በመልካም ስም የዓለም አቀፍ ሚዲያዎች ሽፋንም አግኝታ ቆይታለች። መንግስት ቱሪዝም በኢኮኖሚ ውስጥ ወሳኝ ሚና የሚጫወት መሆኑን በመረዳት እየወሰደ ባለው እርምጃ ለኢኮኖሚ እድገት፣ ለስራ ዕድልና ሀብት ፈጠራ እንዲሁም ለዘላቂ ልማት ቁልፍ መሳሪያ መሆኑን ከወዲሁ መታየት ጀምሯል። ኢትዮጵያ በቱሪዝም ልማት አውታሮች ላይ ኢንቨስት በማድረግ፣ የተረጋጋ የፖለቲካ ምህዳርን በማስፋት፣ ኃላፊነት የሚሰማው ቱሪዝም በማስተዋወቅ ኢኮኖሚዋን ለማሻሻል የሕዝቦቿንም የስራ ዕድሎች ለማስፋት አሁንም አጠናክራ ትቀጥላለች። ኢትዮጵያ በአፍሪካ ሀገራት ፈጣን ኢኮኖሚያዊ እድገት እያስመዘገቡ ካሉት ሀገራት በግንባር ቀደምትነት የምትጠቀስ ነች። የእድገቷን ቀጣይነት ለማረጋገጥና የማደግ አቅሟን ለመክፈት የኮሪደር ልማትን እንደ አንድ ቁልፍ ስትራቴጂ በመውሰድ በመዲናችን በአዲስ አበባ ሁለተኛውን ምዕራፍ፣ በክልል ከተሞች ደግሞ ለመጀመሪያ ጊዜ የኮሪደር ልማትን ጀምራለች። በመጀመሪያው ዙር በአዲስ አበባ ከተማ አስተዳደር የተካሄደው ኮሪደር ልማት የከተማዋን ገጽታ ከፍ ያደረገ፣ ጨለማን ወደ ብርሃን የቀየረ፣ የምንጠየፋቸውን ሰፈሮች ለኑሮ ምቹና አጓጊ እንዲሆኑ ያደረገ፣ ሰው ተኮር ባህሪ የተገለጠበት፣ ንግድና ኢንቨስትመንት ለማሳለጥ የሚያስችሉ ምቹ ሁኔታን ከመፍጠሩም በላይ ለአዳዲስ ኢንቨስትመንት፣ ለስራ ዕድልና ሀብት ፈጠራ በር የከፈተ፣ ለከተማዋ ተጨማሪ መሰረተ ልማትን ያጎናጸፈና ለትውልድ የሚመጥን የዘመነ ከተማ ለመገንባት ለሚደረገው ጥረት መሰረት የጣለ ነው። የሁለተኛ ዙር የኮሪደር ልማት የመጀመሪያ ዙር በጎ ልምዶችን በሚያጎለብትበትና የነበሩ ድክመቶችን በሚያርም መልኩ ታቅዶ በመዲናችን በስምንት ኮሪደሮች ወደ ስራ ተገብቷል። ሁለተኛው ዙር የአዲስ አበባ ኮሪደር ልማት ስራዎች 204 ኪሎ ሜትር የአስፋልት መንገድ፣ 237 ኪሎ ሜትር የእግረኛ መንገድ፣ 114 የታክሲና ባስ ተርሚናሎች፣ 106 የህዝብ መጸዳጃዎች፣ 111 ኪሎ ሜትር የሳይክል መንገድ፣ 121 ኪሎ ሜትር የፍሳሽ ማስወገጃ መስመሮች፣ 185 ኪሎ ሜትር የጎርፍ ማስወገጃ መስመሮች፣ 50 የተሽከርካሪና እግረኛ መተላለፊያ ድልድዮች፣ 32 የህፃናት መጫወቻ ቦታዎች፣ 79 የህዝብ መዝናኛ ቦታዎች፣ 58 የኤሌክትሪክ መኪና ቻርጅ ማድረጊያ ቦታዎች፣ 368 ሄክታር የአረንጓዴ ልማት ሽፋን፣ 75 ኪሎ ሜትር የድጋፍ ግንብ ስራዎችና 17 የስፖርት ማዘውተሪያ ስፍራዎችን ያካተተ ነው። እንደዚህ አይነት ትላልቅ ተነሳሽነቶች ቁልፍ የኢኮኖሚ ማዕከሎችን የሚያስተሳስር የትራንስፖርት መሰረተ ልማት በመዘርጋት አብዛኛውን ጊዜ ንግድና ኢንቨስትመንትን፣ ገበያና መዝናኛዎችን የሚያስፋፉ፣ የትራንስፖርት ወጪን በመቀነስና በቂ አገልግሎት በሌላቸው አካባቢዎች ኢንቨስትመንትን ለማሳደግ ያለሙ ናቸው። ይህን በጎ ጅምር አንዳንድ ወገኖች ተገቢ ባልሆነ መልኩ በኮሪደር ልማቱ የሰብአዊ መብት ጥሰት እንደተፈጸመ፣ ሰዎች ያለ ዝግጅት ተነሱ እንደሚባሉና ዝግጅት ሳይኖር ሰዎች በዘፈቀደ የማፈናቀል ሁኔታ እንዳለ በማስመሰል ጉዳዩን ለፖለቲካ ፍጆታ ለመዋል እየፈለጉት እንደሆነ የሚታወቅ ነው። ይህ በእጅጉ የተዛባ እና የተሳሳተ መረጃ በመሆኑ መስተካከል አለበት። ስራው በባህሪው ሰው ተኮርና ለሰብአዊነት ተብሎ የሚከናወን ነው። ሰዎች ከነተቡ፣ ከተግማሙና ለመኖር እጅግ አስቸጋሪ ከሆኑ የአኗኗር ዘይቤዎች እጅግ ውብ፣ ጽዱ፣ ያማሩና የዘመኑ ለመኖር ምቹ ወደሆኑ አካባቢዎች ነው እየተቀየሩ ያሉት። ቀድሞ የነበሩ መንደሮችም ዘመኑን የዋጁ፣ ለትውልድና ለሀገር ግንባታ የሚመጥኑ እና ምቹ ወደሆኑ መንደሮች እየተቀየሩ ነው። ጎረቤት ሀገር መቀመጫቸውን አድርጎ በእኛው ቋንቋ የራሳችንን ስራ ደግሞ የሚነግሩን የሰብአዊ መብት ጥሰት ተፈጸመ በሚል ያዙኝ ልቀቁኝ የሚሉን አካላት ቢያንስ እነሱ ካሉበት አካባቢዎች የተሻለ የከተማ ግንባታ መኖሩን፣ ሌሎች ከኛው ልምድ እየቀሰሙ የከተማ ወንዝ ዳርቻን እናልማ፣ ከተሞቻችን እናዘምን፣ አዲስ አበባ ጥላን እየነጎደች ነው እያሉ እንደሆነም መገንዘብ ይኖርባቸዋል። የኮሪደር ልማቱ በበቂ ዝግጅት፣ ጥናት፣ የኃላፊነት መንፈስ እንዲከናወን እየተደረገ ነው። ስራው በባህሪው ነዋሪዎችን ከአንዱ ሰፈር ወደ ሌላ ማዛወርን፣ የስራና አገልግሎቶች መስተጓጎልን፣ የአነስተኛ ንግድ ደንበኞች መቋረጥን የሚያስከትል ነው። ይህ ህመም እንዳለው መንግስት መረዳት ብቻ ሳይሆን አቅዶ በጥንቃቄና በጥብቅ የአመራር ክትትል ችግሮቹን ለመቀነስ እየሰራ ይገኛል። የኮሪደር ልማቱ በማህበረሰቡ ላይ ጫና እንዳያሳድሩ፣ ህዝብ በንቃት እንዲወያይ፣ አካባቢውንም እንዲያለማ፣ ከቦታው የሚነሱ ሰዎች ሚዛናዊና ተመጣጣኝ ካሳና ትክ ቦታ እንዲያገኙ፣ የመስሪያና የመሸጫ ቦታዎች እንዲመቻችላቸው እየተደረገ ይገኛል። ክብርት ከንቲባዋን ጨምሮ የከተማ አስተዳደሩ ቁልፍ አመራሮች ሌት ተቀን የሚሰሩት ስራ ይህንን ነው። ክቡር ጠቅላይ ሚኒስትራችንም በየዕለቱ የሚከታተሉትና አመራር የሚሰጡት፣ በየጊዜው ማስተካከያዎች የሚደረጉት መንግስት ህመሙን ስለሚገነዘብ እና ስራው ሰው ተኮር አቅጣጫን ስለሚከተል ነው። የከተማው ማህበረሰብ ተሳትፎና ቅንነት የተሞላበት ትብብር የኮሪደሩ ልማቱን እጅግ ውጤታማ እንዲሆን አስችሏል። በዚህ አጋጣሚ የመዲናዋ ነዋሪዎች እንደቀደመው ሁሉ በሁለተኛው ምዕራፍ የተጀመሩትንም በትብብርና በአብሮነት ተሳትፏቸውን በሁሉም መስክ እንዲያጠናክሩ መንግስት ይጠይቃል። የኮሪደር ልማት በአንድ አካባቢ ላይ ብቻ በማተኮር የሚከናወን ተግባር አይደለም። የመንግስታችን የልማት አቅጣጫ አካታች፣ ሁሉን አካባቢ ያዳረሰ እና ሁለንተናዊ ብልጽግናን በመላ ሀገሪቱ የሚያረጋግጥ ነው። በመሆኑም የአዲስ አበባ የኮሪደር ልማት ስራዎችን ልምድ በመቀመር በሁሉም የክልል ከተሞች እንዲተገበር እየተደረገ ነው። በጥቅሉ በአሁኑ ወቅት ከ30 በላይ በሚሆኑ የክልል ከተሞች ይህ ስራ እንደየከተሞቹ ስፋትና ጥበት፣ አቅምና የህዝብ ተሳትፎ ወደ ተጨባጭ ስራ እንዲገባ ተደርጓል። በእነዚህ ከተሞች የተጀመረው የኮሪደር ልማት የንግድ፣ የኢንቨስትመንት፣ የትራንስፖርትና ገበያን በማሳለጥ፣ እንቅስቃሴዎችን በማሻሻል፣ አካባቢዎችን በማስተሳሰር እንዲሁም የውጭ ኢንቨስትመንትን በመሳብ የየአካባቢዎቹን ኢኮኖሚያዊ አቅም ለመጠቀም ሰፊ እድል ይፈጥራል ተብሎ ይጠበቃል። የኢኮኖሚ እድገት ብቻ ሳይሆን ለከተሞቹ የማህበራዊና የአካባቢ ጥበቃ ዘላቂነትንም ያጎናጽፋቸዋል ተብሎ ይታመናል። የኮሪደር ልማቱ በከተሞች ሳይወሰን ወደ ገጠር ከተሞችና አካባቢዎችም እንዲሰፋ እየተደረገ ነው።
የገጠር ኮሪደር ሃይጂንን በመጠበቅና ተሳትፎን በማጎልበት የገበያ ተደራሽነትን የማሻሻል፣ ድህነትን የመቀነስ፣ የስራ ዕድል በመፍጠርና የወሳኝ አገልግሎቶችን ተደራሽነት ለማሳደግ ያስችላሉ ተብሎ የሚታመንባቸው ነው። የገጠር ኮሪደሮች የሚኖራቸውን ጥብቅ ጥቅም ከፍ ለማድረግ የየአካባቢዎቹ አስተዳደሮች የገጠር ማህበረሰቦችን ፍላጎት ያገናዘበ፣ ተሳትፎውን ያጎለበተና ፈቃደኝነቱን ጭምር ያረጋገጠ፣ የአካባቢ ጥበቃ ዘላቂነትን፣ ማህበራዊ ደህንነትንና ሃይጂንን የሚጠብቁና የረዥም ጊዜ ኢኮኖሚያዊና ማህበራዊ ብልጽግናን የሚያጎለብቱ አቅጣጫዎች ወይንም ሁሉንም አቀፍ እና አካታች ስልቶች መከተል ይኖርባቸዋል። ኢትዮጵያ ሰላሟን እያጸናች ለብልጽግና ጉዞዋ መሰረት የሚጥሉ ማህበራዊ ኢኮኖሚያዊ ልማቶችን እያፋጠነች ትገኛለች። ሰላምን ማጽናት፣ መገንባት እና ዲሞክራሲን መትከል፣ በሂደቱም ዜጎችን ተጠቃሚ ማድረግ የመንግስታችን ተቀዳሚ የትኩረት መስክ ነው። በወርሃ መስከረም ያለምንም ኮሽታ ባሸበረቀና እጅግ በደመቀ ቀለማት ታጅቦ የተከናወኑ የዘመን መለወጫ የሃይማኖትና ህዝባዊ የአደባባይ በዓላት መንግስትና መላ ህዝባችን ሰላምን የማጽናትና ልማትን የማፋጠን ፍላጎታቸውን የሚያንጸባርቅ ነው። በመዲናችን እየተካሄዱ የሚገኙ በቀጣይም የሚካሄዱ ትላልቅ አህጉራዊና ዓለም አቀፋዊ ኮንፈረንሶች ወይም ጉባኤዎች ኢትዮጵያን ሰላም የማጽናት፣ የቱሪዝም መሰረተ ልማቶች የማጎልበት ውጤት ናቸው። መንግስት በአማራና በኦሮሚያ ክልሎች የጸረ ሰላም ቡድኖች የደቀኑትን የጸጥታና የደህንነት ስጋት ለመቀልበስ እንዲሁም ሰላምን የሚያጸኑ አስፈላጊውን ሁሉ እርምጃዎች እየወሰደ ይገኛል። ከሁሉም በላይ በተለያየ ምክንያት ጠመንጃ ያነሱ ቡድኖች ፍላጎቶቻቸውንና ጥያቄዎቻቸውን በሰላማዊና ህጋዊ መንገድ በውይይት እንዲፈታ የሰላም አማራጭ ለሁሉም ኃይሎች ክፍት ተደርጓል። ይህ ተጠናክሮ የሚቀጥልም ይሆናል። ለበርካታ ዓመታት ስር ሰዶ የቆየውን የፖለቲካ ስብራት ለመጠገን፣ አዎንታዊና ዘላቂ ሰላም ለማስፈን አስተሳሳሪና አብሮነትን በትብብር የሚያጎለብት፣ ብዝሃነትና አንድነትን የሚያሳልጥ የብሔራዊነት ትርክት ለሀገረ መንግስት ግንባታ መሰረት እንዲሆን እየተደረገ ይገኛል። ኢትዮጵያ በርካታ የጋራ ታሪክ፣ ይቅርታ፣ ኢትዮጵያውያን በርካታ የጋራ ታሪክ፣ እሴት እና ማንነቶች ያሉን ህዝቦች በመሆናችን ከልዩነቶቻችን ይልቅ አስተሳሳሪና የጋራ ማንነቶቻችን በእጅጉ የሚበልጡ በመሆናቸው እነዚህን ለሀገረ መንግስት ግንባታ መጠቀም ይኖርብናል። ባህላዊ እሴቶቻችን ለሰላማዊ ማህበራዊ መስተጋብርና ለጠንካራ ሀገረ መንግስት ግንባታም መጠቀም ይገባናል። ኢትዮጵያ በቅዠትና ህልውና መር ህልሞች ወደ ኋላ ስትጎተት አሊያም በቆመችበት የመርገጥ ጉዞ ውስጥ በማለፏ በርካታ የአቅምና የእድል ብክነት አጋጥሟታል። ከብዙዎቹ ቀድመን የነበርን፣ የተለያዩ ዓለም አቀፍ እና አህጉር አቀፍ ተቋማት መስራችና መቀመጫ የሆነውን ያህል የሰው ኃይልና የተፈጥሮ ሀብቶቻችን የመሰሉ ትላልቅ ወረቶችን ማካበት የሚገቡንን እድሎች ስላመለጡን ከህልውና ለመሻገር የምናደርገው መንደርደር በጥድፊያ መከናወን የግድ የሆነበት ጊዜ ላይ ትገኛለች። በመሆኑም በሀገራችን የቆዩ ችግሮችን በመሻገር ወደ ብልጽግና ጉዞ ለመምራት የበሰለና አሻጋሪ ህልም በመተለም ሁለንተናዊ ብልጽግናን ለማረጋገጥ መንግስት ህብረተሰቡን ባሳተፈ መንገድ በሁሉም መስክ ከፍተኛ ጥረትና ርብርብ እያደረገ ይገኛል። ያለፉ ቁርሾዎችና ስብራቶችን የሚጠግን የሽግግር ፍትህ ተግባራዊ ለማድረግ እንቅስቃሴዎች ተጀምሯል። እንደ ሀገር ያላግባቡን እና የልዩነት ጉዳይ ሆነው የቆዩትን ችግሮች ከስረ መሰረቱ ለመፍታት ነፃና ገለልተኛ የምክክር ኮሚሽን ተቋቁሞ ውጤታማ ስራ እየተከናወነ ይገኛል። በየደረጃው በሚፈጠሩ ችግሮችም ዙሪያ መንግስት ከህብረተሰቡ ጋር በግልጽነት መክሯል። በእነዚህ እርምጃዎችም በአብዛኛው የሀገራችን አካባቢዎች ከመቼውም ጊዜ የተሻለ የሰላም ድባብ ተፈጥሯል። በሺዎች የሚቆጠሩ ታጣቂዎች ወደ ሰላማዊ ህይወት ተመልሷል። ዛሬም ጭምር እየተመለሱ ይገኛሉ። ይህንን መጠበቅና ማጽናት የሁሉም ዜጋ ርብርብ መሆን አለበት። ምክንያቱም ሰላማዊ ማህበረሰቦች ለዘላቂ ልማት አስፈላጊ ናቸው።
ሰላም የሰፈነባት ኢትዮጵያ የራሷን ልማት ማፋጠንና ብልጽግናዋን እውን ከማድረጓም በላይ በዓለም አቀፍና በአህጉር ደረጃ ብሎም በቀጠናው ተሰሚነቷን ከፍ ያደርግላታል። ከሌሎች ጋር ያላትን አጋርነትና ትብብር ለማሳደግም ያስችላታል። ይህም ብሔራዊ ጥቅሟንና ሉዓላዊነቷን ይበልጥ ያጠናክርላታል። መንግስት እነዚህን አዎንታዊ እርምጃዎች ቢወስድም አሁንም የሰላማዊ አማራጭ ያልተቀበሉ፣ ህዝባችንን ለእንግልትና ስቃይ የሚዳርጉ የጽንፈኛና የሽብር ቡድኖች በተለያዩ የሀገራችን አካባቢዎች መኖራቸው አልቀረም። በአማራ ክልል የሚንቀሳቀሰው ጽንፈኛ ኃይል ሁከት መፍጠር ከጀመረ ጊዜ አንስቶ የክልሉ የትምህርት ሁኔታ እጅግ አስቸጋሪ ቅርቃር ውስጥ ገብቷል። ባለፉት 50 ዓመታት በእነዚህ አካባቢዎች ትምህርት አስቸጋሪ ሁኔታ ውስጥ ሲገባ ይሄኛው ለአምስተኛ ጊዜ ነው። በ1966 ከ68 በእነዚህ አካባቢዎች በነበረው የኢህአፓ የኢዲዩና የሽፍቶች ግርግር ምክንያት ትምህርት በእነዚህ አካባቢዎች በስፋት ይቋረጥ ነበር። በ1976 ዓመተ ምህረት በኋላም በሰሜን ምዕራብ እና በሰሜን ምስራቅ የአማራ ክልል አካባቢዎች ትምህርት ለረዥም ጊዜ ተቋርጧል። በ1982፣ 83 በወሎ፣ ጎንደር፣ ከፊል ጎጃምና ሸዋ ትምህርት ተቋርጦ ነበር። በ2013 ህወሓት ጦርነት አውጆ ወደ ክልሉ በመጣ ጊዜም ትምህርት ለወራቶች እንዲቋረጥ ተደርጓል። እነዚህ ሁሉ የትምህርት መቋረጦች በክልሉ ተማሪዎች ህይወት ላይ ከፍተኛ ጫና አምጥቷል። አሁን ደግሞ በጽንፈኛ ኃይሎችና በፕሮፓጋንዳ ማሽኖቻቸው በሚረጩ ሐሰተኛ መረጃዎች በአማራ ክልል ለአምስተኛ ጊዜ ትምህርት እንዲቋረጥ እየተደረገ ነው። ይህ ጽንፈኛ ኃይል ህዝቡን ነባር ችግሮች ከመፍታት ይልቅ የህዝቡን ነባር ችግሮች እያስቀጠለ መሆኑን የሚያስረግጥ ነው። የአማራ ክልል እንደ ወባና ኮሌራ ባሉ አካባቢ ወለድ ወረርሽኞች የሚጠቃ አካባቢ ነው። ከ12ኛ መቶ ክፍለ ዘመን ጀምሮ የተጻፉ መዛግብቶች እነዚህ ወረርሽኞች ሲያደርሱ የነበረውን ጉዳት መዝግበዋል። እንዲህ አይነት ወረርሽኝ ያልተቋረጠ የመከላከል ስራን የሚጠይቅ ነው። ጽንፈኛ ኃይሉ የክልሉን የጤና ተቋማትና የሕክምና መሳሪያዎች በማውደም እነዚህን ነባር ችግሮች እንዲቀጥሉ እያደረገ ይገኛል። በክልሉ በተደረጉ ጥረቶች እየጠፉ የነበሩ እነዚህ ቀጻፊ በሽታዎች የመከላከል ስራውን እንዳይሰራ ጽንፈኛ ኃይሉ በማወኩ፣ የሕክምና ባለሙያዎች በመግደሉና በማገቱ ምክንያት ህዝቡ ለከፍተኛ የጤና ችግር ተዳርጓል። የህፃናት ክትባት፣ የስኳር፣ የደም በሽታ፣ የኤችአይቪ ኤድስ መድኃኒቶች፣ የወሊድ መቆጣጠሪያዎች ከሆነ ጊዜ በኋላ እንታከማቸዋለን የማይባሉ ጊዜ ተኮር የሆኑ የሕክምና ተግባራትን የሚጠይቁ የጤና ተግባር ናቸው። ጽንፈኛ ኃይሉ የሕክምና መሰረተ ልማቶችን ኢላማ ስለሚያደርግ፣ የሕክምና ባለሙያዎችን ስለሚያግትና ስለሚገል፣ አምቡላንሶችን፣ መድኃኒቶችን ስለሚዘርፍ የሕክምና ተግባራት ችግር ገጥሟቸዋል። በየገጠሩ በ6 እና በ9 ወራት ብሎም በዓመትና በ2 ዓመት መውሰድ ያለባቸው ህጻናት ክትባት እየተስተጓጎለባቸው ይገኛል። እነዚህ ህጻናት በሕይወታቸው ሞት እየተፈረደባቸው ነው። በኢህአዴግ ዘመን የአማራ ክልል ህዝብ በመሰረተ ልማት ዝርጋታና ግንባታ ወደ ኋላ እንዲቀር ስርዓታዊ በሆነ መንገድ እንደተፈረደበት በተደጋጋሚ ሲነገር ቆይቷል። የክልሉ ልሂቃንም ይህንን ክስ ሲያዘወትሩት ነበር። ከለውጡ በኋላ ይህንን ችግር ከስረ መሰረቱ ለመቅረፍ በመንግስት በኩል ትኩረት ተሰጥቶት መስራት ተጀምሮ ነበር። ከለውጡ በኋላ ይህን ጥያቄ በተለያየ መንገድ በመንገድ፣ በኤሌክትሪክ፣ በቴሌኮም፣ በጤና እና ትምህርት መሰረተ ልማቶች፣ ለክልሉ ቅርሶች በሚደረጉ ጥገናዎች እና ክብካቤዎች፣ በአውሮፕላን ማረፊያዎች፣ በልዩ ልዩ መንገዶች መሰረተ ልማቶችን ለማሟላት ዝርዝር እቅድ ተነድፎላቸው ወደ ስራም ተገብቷል። ነባር መሰረተ ልማቶች የማፍረስ አደጋም ተደቅኖባቸዋል። ጽንፈኛ ኃይሉ በፈጠረው ሁከት እነዚህ የታቀዱ የመሰረተ ልማት ዝርጋታ ግንባታዎች እንዲስተጓጎሉ ተደርጓል። የመሰረተ ልማት ባለሙያዎች እንዲታገቱ፣ የመሰረተ ልማት ማሽነሪዎች እንዲወድሙ ተደርጓል። በዚህ የተነሳ እንኳንስ ተጨማሪ መሰረተ ልማት ለማግኘት ያሉትንም ጠግኖ ተንከባክቦ ማቆየት ያልተቻለባቸው አካባቢዎች ተፈጥሯል። ጽንፈኛ ኃይሉ በፈጠረው ሁከት የተነሳ የአማራ ክልል የቱሪዝም እንቅስቃሴ ተጎድቷል። በቱሪዝም ላይ ሕይወታቸውን የመሰረቱ ማህበረሰቦች የኢኮኖሚ እድገት ገጥሟቸዋል። የቱሪዝም ሀብቶች እንዳይጠገኑ እንቅፋት ተፈጥሯል። የተለያዩ ገዳማት ለመሳለም ከመሀልና ከደቡብ ኢትዮጵያ ይንቀሳቀሱ የነበሩ ተሳላሚ እንቅፋት ገጥሟቸዋል። ይህ ገዳማቱና አድባራቱ ወደ ልመና እንዲወጡም አድርጓቸዋል።
ሆቴሎች በአቅማቸው ልክ እንዳይሰሩ፣ አስጎብኚዎችም ችግር ላይ እንዲወድቁ ተደርጓል። መንግስት እነዚህን ችግሮች በመረዳት ችግሩን ከማህበረሰቡ ጋር በመቀናጀት ለመቅረፍ በሚያደርገው ጥረት በታሪካዊ ጠላቶቻችን በሚዘወሩ የጽንፈኛ የፕሮፓጋንዳ ማሽኖች እንዲወገዝ ይደረጋል። የመከላከያ ሰራዊታችን የሌለው ስም ይሰጠዋል። በዚህ በውጭ ኃይሎች ፈንድ የሚደረጉ፣ መቀመጫቸውን ውጭ ሀገር ያደረጉ፣ ነገር ግን ደግሞ በራሳችን ቋንቋ ኢትዮጵያን የማተራመስ ግብ ይዞ የሚሰሩ መደበኛ ሚዲያዎች ሳይቀር በተመሳሳይ ተሳስቶ እንኳን አንድ ቀን በክልሉ ሕዝብ ላይ የሚደርሰውን በደል የማይዘግቡ፣ ግን መንግስት በተመረጠና በታቀደ መልክ በጽንፈኛው ኃይል ላይ የሚወስደውን እርምጃ ንጹሐን ላይ የተወሰደ እርምጃ አድርጎ ያቀርቡታል። ይህ ፈጽሞ ተቀባይነት የለውም። ንጹሐንን እየገደሉ፣ እያገቱ፣ እየዘረፉ፣ ለበሽታ እንዲጋለጥ ንብረትና ሀብት የሚያወድም አካልን ንጹሕ አድርጎ ማቅረብ በየትኛውም መመዘኛ ትክክልም አይደለም፣ ተቀባይነትም የለውም። በዚህም ድርጊት ውስጥ ያሉ አካላት ከዚህ እኩይ ድርጊታቸው መቆጠብ ይኖርባቸዋል። መንግስትና የክልሉ ሕዝብ የጀመሩትን ሕግ የማስከበር ስራ አጠናክሮ የሚቀጥሉ ይሆናል። የህዝብ ችግር ለመፍታት የሚታገል አካል መሰረታዊ የህዝቡን ችግሮች ለይቶ ለችግሮቹ የመፍትሄ አቅጣጫ ሰጥቶ እንኮ እነዚያን ለመመለስ የሚያስችል የትግል ስትራቴጂ አውጥቶ መታገል የነበረና ያለ ነው። ይህ ሁኔታ ግን በጽንፈኛውና በላኪዎቹ እንዲሁም በባንዳ ፕሮፓጋንዲስቶቹ መንደር የለም። የጽንፈኛው ኃይሉም ሆነ የባንዳዎቹ የተነሱት የራሳቸውና የሌሎች ጥቅም ማስጠበቂያ ሆኖ በማገልገል ነው። ሸኔ በተመሳሳይ መንገድ በኦሮሚያ ክልል በተለይም በወለጋ፣ በጉጂ፣ በቦረና አካባቢ እንደዚሁም ደግሞ በሸዋ አካባቢ ተመሳሳይ ጥፋቶችን በኦሮሞና በክልሉ በሚኖሩ ማህበረሰቦች ላይ ፈጽሟል። ይህ የጋራ ጸባያቸው ነው። ያልተከተቡ ልጆች፣ ያልተማሩ ወጣቶች፣ ስራ ያጡ ምሩቃን፣ ጎብኚ የሚናፍቁ የቱሪስት ቦታዎች፣ መኪና የማይሄድባቸው መንገዶች፣ መድኃኒት የሚቋረጥባቸው ህሙማን ነው የጽንፈኛና የሽብር ቡድኖች እየፈጠሩ ያሉት። ከዚህ ውጪ ሌላ ዓላማ የላቸውም። ስለሆነም መላው ህዝባችን የእነዚህን ኃይሎች እኩይ ሴራ በመገንዘብ የተጀመረውን ህግ የማስከበርና ሰላምን የማጽናት ስራ መደገፍ፣ የበኩሉንም ድርሻ በመወጣት አጠናክሮ መኖር መቀጠል ይኖርበታል። በቅርቡ የአማራ ክልል በ80 ከተሞች ከህዝቡ ጋር ባደረገው ውይይትም በእነዚህ ጉዳዮች ላይ መግባባት የተፈጠረበትና ህዝቡም እነዚህን ችግሮች ከመንግስት ጎን ቆሞ ለመፍታት ቃል የገባበት በመሆኑ ይሄን አጠናክሮ መቀጠል ይገባዋል። ሰላም ስለተመኘን ብቻ እንደማይረጋገጥም መገንዘብ ያስፈልጋል። የሁሉንም ዜጋ፣ ማህበረሰብ፣ ቡድኖች፣ የተለየ ድርሻ ያላቸው የጸጥታ አካላት የጋራ ርብርብ እና ቅንጅት ይጠይቃል። በመሆኑም ሁሉም ዜጋ በየአካባቢው የሚከናወኑ ድርጊቶችን በንቃት በመከታተልና ነባር ማህበረ ባህላዊ እሴቶችን በመጠቀም ግጭቶች እንዳይፈጠሩ ቀድሞ መከላከል ይኖርበታል። ለዘመናት የዘለቀውን በአብሮነትና በወንድማማችነት ተከባብሮ የመኖር ማህበረ ባህላዊ እሴቶቻችንን በማጽናት ለሀገራችን አዎንታዊ ዘላቂ ሰላም ግንባታ የበኩሉን ድርሻ መወጣት ይኖርበታል። ህብረተሰቡ ህግና ሰላምን ለማስከበር የተጀመረውን ስራ ይበልጥ አጠናክሮ እንዲቀጥል በዚህ አጋጣሚ መንግስት ይጠይቃል። የበጋ ወራት ስራዎቻችን ኢትዮጵያ የምታንሰራራበት ዘመን ነው። ከዚህ አኳያ በሁሉም እቅዶች ሰፊ ርብርብ የሚደረግ መሆኑን ማህበረሰቦቻችን ተገንዝቦ የበኩሉን ድርሻ እንዲወጣ መንግስት አበክሮ ይጠይቃል። ህልማችን የበለጸገች ኢትዮጵያን እውን ማድረግ ነው። አመሰግናለሁ። ጥያቄ አላችሁ? እሺ፣ ከሌላችሁ አመሰግናለሁ።